ከትናንት በስቲያ የነበረ የችሎት ተካሂዷል ማለት ነው። ይሄንን እግር ኳስ ተጫዋች ሁላችንም እናውቀዋለን። አሟሟቱን በጣም የሚያሳዝን ነው። እጅጉን በጣም ኢትዮጵያዊነት እንደሚያስጠላ አድርገን ብናስበው ራሱ በጣም ያስጠላል ማለት ነው። አለልኝ አዘነ እንግዲህ የእግር ኳስ ተጫዋች ነበረ። እጅጉን በጣም በኢትዮጵያ ላይ በጣም አሉት ከሚባሉት ተከፋዩ አንደኛ እሱ ነበረ ማለት ነው። እና ይሄንን ሰው ማን ገደለው የሚለው እጅጉን በጣም ያሳስብ ነበረ። በጣም ያሳስባል። ሚስቱን ያገባት በቤተ ክርስቲያን ነው። ይሄን ያክል ጭካኔ ደረጃ ሲያደረሳት ምኑ ነው ብትሉ እኔ በጣም ነው ግራ ግብት የሚለኝ ማለት ነው። እንዴት ሚስት ባልን ልትገል ትችላለች? እና ነገሩ እንደዚህ ነው። ዛሬ ጋሞ ዞን ከፍተኛ ፍርድ ቤት የኢትዮጵያ ብሔራዊ ቡድን ታዋቂ እግር ኳስ ተጫዋች የሆነውን የአለልኝ አዘነ የሞት ጉዳይ በተመለከተ ዛሬ በዋለው ችሎት ጥፋተኛ ናቸው ብሎ ብይን ሰጥቷል ይላል። በእነማን ላይ ነው ጥፋተኛ ናቸው ብሎ ብይን የተሰጠው? ተከሳሾቹም ሚስቱና የሚስቱ የእህቱ ባል መሆኑ ተረጋግጧል። ተመልከቱ እንግዲህ በጣም ነው የሚያሳዝነው። ሚስትም ጭምር አለችበት። ሚስት እንዴት ነገ አብሯት የሚኖረውን የልጆቿ አባት የሚሆነውን ሰው እንዴት ልትጨክና ልትገል ቻለች? በጣም የሚያሳዝናል። እኔ ምንም አይደለም፣ ነፍሱን ከደጋጎቹ ጎን ያቆይለት እንጂ በጣም ነው የሚያሳዝነው ማለት ነው። እና ምን አለበት ይህንን ጭካኔ ብንተው፣ እንደዚህ አይነት መጥፎ ሀሳቦች መጥፎ ነገሮችን ብንተው ምን አለበት? እና በጣም እጅጉን ያሳዝናል። ሟችስ ሟች ነው። እናቱ በሰቀቀን ውስጥ ያለችው እናቱ እና በጣም ያሳዝናል። የት ደረጃ የሚደርስ ከዛም ባሻገር ደግሞ ለኢትዮጵያ ሀገራችን ደግሞ እጅግ በጣም አሉ ከሚባሉ እግር ኳስ ተጫዋቾች አንዱ ነበር እና በጣም የሚያስፈልግ ሰው ነው ያጣናቸው ማለት ነው። እና በነገራችን ላይ ይሄ ብቻ አይደለም። ኢትዮጵያ ላይ ጥሩ ጥሩ የሚባሉ ሰዎች በተለያየ ምክንያት እንዲሞቱ ይደረጋል ማለት ነው። እና ይሄም ደግሞ አለልኝ አዘነም ደግሞ አሟሟቱ ደግሞ በጣም የሚያሳዝነው ስልክ እንጨት ላይ ነበር የሰቀሉት ማለት ነው። ራሱን ሰቅሎ እንደሞተ አስመስለው ነበር የገደሉት ማለት ነው። እና ያሳዝናል። በጣም በጣም ነው የሚያሳዝን። እኛ በእንደዚህ አይነት ሁኔታ የምናገኘው ጥቅም ነው ወይስ ከህግ ተደብቀን እድሜ ልካችንን እናመልጣለን ብለን ነው? የህሊናም እኮ እረፍት አይሰጥም። ህሊናችን ተኝቶ አያድርም። መጥፎ ነገር ስንሰራ አይደለም እንኳን ሰው ገለን አይደለም ክፉ ቃላት ተነጋግረን ከሰዎች ጋር እኮ ህሊናችን የሚወቅሰን ነገር አለ። እና እንዴት ሁነን ነው ሰውን ያክል ፍጡር ገለን እንዴት እንቅልፍ ወስዶን እንተኛለን? እንቅልፋችን እንዴት ሊመጣ ይችላል? እና እጅግ በጣም ቀድመን ልናስብ፣ ቀድመን ልንጠነቀቅ፣ ነገሮችን ከማከናወናችን በፊት መጀመሪያ መሰብሰብ የተሻለ ሳይሆን አይቀርም ብዬ ነው የማምነው። እና እንግዲህ ለሟች ቤተሰብ እግዚአብሔር ጽናቱን ይስጣቸው። በጣም ነው እጅግ በጣም ነው የሚያሳዝኑት። በጣም ያሳዝናሉ። እናት በዚህ እድሜ እያለቀሰች ልጄ ልጄ ማለት በጣም ከባድ ነው። እንደገና ሚስቱም ደግሞ እውነት ህጉ ብያኔ ከሰጠ ነው እኔ ማምነው ማለትም ሚስቱ እንዴት እንዴት ጨክና በምን ምክንያት ጨክና በጣም ነው የሚያሳዝነኝ ልጁ ማለት ነው። እንደ ሀገር ደግሞ ስታስቡት በጣም ለሀገር የሚጠቅም ልጅ ነው የነበረ። ባይሞት በጣም ብዙ ስራዎችን ብዙ ለሀገሩ ማበርከት የሚችል ልጅ ነው። እና በደሞዝም ክፍያ ደረጃ ደግሞ በጣም ጥሩ ተከፋይ የሚባል ልጅ ነው ማለት ነው። እና በጣም ያሳዝናል። በቤተክርስቲያን በቁርባን ተጋብቶ እንደዚህ አይነት ወንጀል ተፈጽሞበት ያውም በሚስቱና በቤተሰብ እንደዚህ ባመናችሁት ሰው አስባችሁታል ስትከዱ በራሱ እኔስ በጣም ነው ያሳዘነኝ ከምር። እና ለማንኛውም እስኪ የመጨረሻውን ደግሞ ውሳኔ እንጠባበቃለን። Share like እያደረጋችሁ ሌሎቻችሁም ያልሰራችሁ ትልቅ ትልቅ YouTuber የሆናችሁም እየገባችሁ ድምጽ መሆን አለባችሁ ማለት ነው። እንደዚህ አይነት ነገሮች ወንጀሎች ተደፋፍነው መቅረት የለባቸውም። እጅጉን በጣም የሚያስጠላ ማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ንቀትን ባስመሰለ መልኩ የሚያደርጉ የሚያከናውኑ አንዳንድ ሰዎች አሉ። እጅጉን በጣም ነው የሚያስጠላው። እነዚህ ሰዎች ደግሞ ተይዘዋል ማለት ነው። አምቦ ዩኒቨርሲቲ ውስጥ የሚማሩ ናቸው። እና በአምቦ አካባቢ ምን ተከሰተ ብትሉ የሚካኤልን ሚካኤል ብለው ጽፈውበታል ሁሉ ማለት ነው። እኔ እንደውም ያው እድሉን ስላላገኙ እንዴት ነው ያሰብኩት? እድሉን ስላላገኙ እንደዚህ እንትን ለማለት ያክል መሰለኝ እንደዛ ነበረ። ግን ሴራቸው ሌላ ነው እና እጅጉን በጣም ነው የሚያሳፍር፣ ያሳዝናል ማለት ነው።
አንዱ ብሩሽ ይዞ ይጠርጋል፣ አንዱ ታቦት አስመስሎ ተሸክሟል። አንደኛው ደግሞ እንደ ቄስ ለብሶ እንትን ብሏል ማለት ነው። እዛው ክላሳቸው የሚተኙበት ቦታ ላይ እንደዚህ አይነት ተግባራቶችን ሲያከናውኑ ነበር ማለት ነው። የሚካኤልን ታቦት ተሸከምኩ ብሎ እንደ ቅዱስ ሚካኤል በሰይፉ ይቁረጥክ እንጂ ሌላ ምን ሊባል ይችላል? በጣም አስነዋሪ አስጸያፊ ነገር ነው ያደረጉት ነገር ማለት ነው። እነዚህ ልጆች ወጣት ናቸው፣ ገና ሀገር ተረካቢ ናቸው። በዛ ላይ ገና ዩኒቨርሲቲ መግባታቸው ነው። እንደዚህ አይነት ስነ ምግባር የጎደለው ሰው የራሱን እምነት ከወደደ የሌላውን ማክበር ግዴታ አለበት። የኔ ብቻ ነው ትክክል ብሎ ማለት የለበትም። ሰው የፈለገውን ማምለክ ይችላል። በዛ ልክ ደግሞ ማውረድ ደግሞ የለብንም። በጣም ነው የሚያስጠላ፣ በጣም ነው የሚያስጠላ። እና ክብር ይገባችኋል የአምቦ ዩኒቨርሲቲዎች ማለት ነው። የኦሮሚያ ክልልም በትልቁ ማመስገን እንፈልጋለን ብሎ ነበረ ማለት ነው መግለጫው ላይ። ዞሮ ዞሮ ፖሊስ ስራው ሕግ ማስከበር ስለሆነ ምስጋና አያስፈልገውም፣ ምስጋና አያስፈልገውም። ምክንያቱም ስራው ስለሆነ ነው። ሌላው ምስጋና የሚገባቸው ተማሪዎች ናቸው። ፖሊስ ሳይሆን ምስጋና የሚገባው ተማሪው ነው። ተማሪው ሌላ እርምጃ አለመውሰዱ፣ ወደ ሁከት፣ ወደ ጫጫታ፣ ወደ ግርግር ቢወስደው የነበረ ይሄንን ጉዳይ ህዝብ ይተላለቅ ነበር እዛ ውስጥ ሆኖ ማለት ነው። ትምህርት ቤት ውስጥ ህዝቡ ይተላለቅ ነበር። ምክንያቱም ማንም ሰው ቢሆን የግሉን የሆነ ነገር ሲነኩበት አይወድም፣ ማንም ሰው ቢሆን። ስለዚህ ክብር የሚገባቸውስ ምስጋና የሚገባቸውስ እዛ ውስጥ ላሉ ለተማሩ ተማሪዎች፣ ከምር ነው የምላችሁ። ይሄንን ነገር በቃ በጨዋነት አሳልፈውታል። ይሄንን ቀን መጥፎ ነገር ሳይከሰት በጨዋነት ላሳለፉ ለተማሪዎች ክብር ይገባቸዋል። ፖሊስ ራሱ ስራውን ነው የሚሰራ እና በጣም በጣም ነው የሚያናድደው፣ ያስጠላል። እንዲሁም ደግሞ በሌላም ክልሎች ላይ እንደዚህ አይነት ነገር ተደርገው ታይተዋል ማለት ነው። ዞሮ ዞሮ የራሳቸው እምነት ተከታዮች ቢሆኑ ችግር የለውም። እምነቱ የሌላ ሰው እምነት ተከታዮች ናቸው። ለምን ብሎ የሌላን እምነት ካልፈለግነው፣ ተከታይ ካልሆንን ለምን ማሾፍ ያስፈልጋል? ለምን ማሾፍ አስፈለገ? እንደገናም ደግሞ የሰው ልጅ የፈለገውን ማመንና ማምለክ ይችላል። በተረፈ ግን የሰዎችን መንካት ማንቋሸሽ ተገቢ አይደለም ማለት ነው። እና share like እያደረጋችሁ ይሄንንም ሌሎች የተዋህዶ ልጆችም ልትፖስቱት ይገባል ማለት ነው። ምክንያቱም ይሄ እንደዚህ አይነት ነገሮች ቅጣት ያስፈልጋቸዋል። ዞሮ ዞሮ በህግ ጥላ ስር ውለዋል ማለት ነው። በህግ ጥላ ስር ውለዋል። ያሰቡት ሰውን ያስከፋል ወይም ደግሞ ሰውን አያስቀይምም ብለን ነበር ያሰብነው። ይቅርታ አድርጉልኝ ሲሉ ተናግረዋል ማለት ነው። ይቅርታ ማድረግ ቀላል ነው፣ መዳፈር ግን ቀላል አይደለም። ስለዚህ ቅጣታቸውን ማግኘት አለባቸው ማለት ነው። እነዚህ ተማሪዎች መቀጣት አለባቸው። እንደዚህ አይነት እንትን የለም። ሌላው ደግሞ በሆሳዕና አካባቢ ደግሞ ሆሳዕና ከዚህ በፊት እንደዚህ ወደ ደቡብ ክልል አካባቢ ጥምቀት አይከበርም፣ እንደዚህ አናደርግም እያሉ ብዙ ፕሮቴስታንቶች ሲከለክሉ ነበረ። ቦታውን እያጠሩ የተለያዩ ነገሮችን እያደረጉ ህዝቡን ሲያንገላቱ ነው የነበሩት ማለት ነው። አሁን ደግሞ እንደዚህ አንዱ ቤት ይጠርጋል፣ አንዱ ዳስ ነገር መስሎ ይሰራል ላስቲክ፣ አንዱ ደግሞ ሌላ ነገር ያደርጋል። እና እንደዚህ አድርገው ደግሞ ታቦት ተሸክመው የወጡበትም አጋጣሚ አለ ማለት ነው። ይሄን ያደረጉት ለምንድን ነው? የእምነቱ ተከታዮች አይደሉም። የኢትዮጵያ ኦርቶዶክስን ሁልጊዜ ካልነቀፉና ካልነቀሱ፣ የሆነች ነገር ከጎኑ ካልተናገሩ ካላደረጉ የሰመረላቸው የሆነላቸው ስለማይመስላቸው ብዙዎቹ እንደዚህ አይነት ተግባራቸውና ድርጊታቸውን ያከናውናሉ ማለት ነው። እነሱም ይቅርታ ሲጠይቁ ታይተዋል። ዞሮ ይቅርታ ማድረጉ ምንም ተገቢ አይደለም። ለእንደነዚህ አይነቶቹ ይቅርታ አያስፈልግም። ከዚህ በፊት ቤተክርስቲያን ገብተው ዘፍነዋል። ከዚህ በፊት ቤተክርስቲያን ገብተው ሲያቀነቅኑም ነበረ። ማንም ሀይ ያለችው የለም። ያው ይቅርታ ባይናት ቤተክርስቲያን ሁልጊዜ ይቅር ባይናት እየተባለ ብቻ ድፍረት ጨምሯል ማለት ነው። እና በዚህ እነዚህ ላይ ከፍተኛ ቅጣት ያስፈልጋቸዋል። እንደዚህ በጣም ተጨማለቁ፣ አበዙት ማለት ነው። እና የራሳችሁ ያልሆነውን ነገር የሰውን ልታከብሩ ይገባል። ካላመናችሁ አትመኑት። በተረፈ ግን የሰውን እንደዚህ እንትን ብላችሁ እንትን ብላችሁ ምናምን ማቅረብ ተገቢ ስላልሆነ ይሄ ከእንደዚህ አይነት ስድነት ስነ ምግባር ያፈነገጠ ነገር ባናደርግ በጣም ጥሩ ነው ብዬ አምናለሁ። እና ማስተዋል ልቦና ይስጣችሁ። ዞሮ ዞሮ በሕግ ስር ናቸው እነዚህ። በጣም ያሳዝናል። ከምር በጣም ነው ያናደዱኝ።